ከዚህ መዝሙር ጀርባ የነበረው ታሪክ ምንድን ነው? አንድ ጊዜ I think ከ9 ዓመት በፊት ይመስለኛል ለአገልግሎት ወላይታ ሶዶ ቃለ ሕይወት church ተጋብዤ ሄጄ አገልግለን ተመልሰን እራት በልተን room ኣችን ገብተን ተኝቻለሁ እና ስንት ሰዓት እንደሆነ ብቻ ሌሊት ነው፣ ብዙ ሰዓት ከተኛን በኋላ ነው እና መሬት በጣም ነበር የሚንቀጠቀጠው እና እኔ ስለማላቅ በጣም በቃ ደንግጬ፣ መብረቅ አለ፣ ኃይለኛ ዝናብ አለ፣ ኃይለኛ መብረቅ አለ። በጌታ በኢየሱስ ስም ብዬ ከእንቅልፌ እንደነቃው አይምሮ ያሰበው ጌታ መጥቶ ነው ይመሰለኝ። እና መጽሐፍ እንደሚለው ልባችን መዝገባችን ባለበት በዚያ አይደለ ለመነጠቅ እየተዘጋጀው ነው የነቃሁት እና ካሁን ካሁን እነጠቃለሁ እና ኃይለኛ ዝናብ ሰማና ወዲያው ስልኬ ጠራና የጋበዘኝ ፓስተር ነው የደወለው እና እንዳትደነግጭ የዚህ መሬት መንቀጥቀጥ ነው ምናምን ብሎ አነቃኝ።
በቃ በተወሰነ ጊዜ ሁላችን ወላይታ መሄድ አለ።
ለሆነች ሰከንድ ሙሉ ሰውነቴ ሙሉ በቃ በመንፈሴ ጌታ ኢየሱስ መጥቶ ላየው ነበር የመሰለኝ። በቃ የዚህ ዓለም ነገር ያበቃ መስሎኝ ነበረና አስታውሳለሁ። በቃ ስልኩን ዘግቼው መሬት ላይ ወረድኩኝና በትንሹ sense ያረኩት ነገር ያ ዓለም በጣም ልዩ ነው። በቃ ካነበብኩት፣ ከተሰበኩት፣ ከዘመርኩት፣ ጌታን ስቀበል የዘላለም ሕይወት ይሰጠኛል ብዬ ስቀበለው ያመንነውን ነው እንጂ experience ያረግነውን የዘላለም ሕይወት አይደለም። የዛ ቀን የዛች ሌሊት በትንሹ ያየሁት ይመስለኛል። I don't know እና እንዴት እንደከበደኝ ከዛ ወደዚህኛው ዓለም መመለስ፣ ጌታ ሆይ መቀጠል ህይወትን በጣም ነበረ በቃ ያሳሰበኝና እንዴት እንደዚህ ነው እንዴ ለካ real ነው የምርነቱ በጣም ለነፍሴ ገባት። የዛ ቀን የጌታ የኢየሱስ መምጣት፣ እኛ እዛ መሄዳችን፣ የዘላለም ህይወት ነገር የምርነቱ ውስጤ የገባ በቃ እና ሌሊቱን ሙሉ እንደምናፍቀናል መድኃኒታችንን እያልኩኝ እያለቀስኩ ነበር ያደርኩትና ይሄ ነገር እንደዚህ የምር ነው እንዲህ ያልኩት የዛ ቀን ነው። ብዙ ጊዜ ጌታ ኢየሱስን ተከትለነውም አንዳንዶቹን ነገሮች እንደ information ብቻ ሆነው ህይወታችን ውስጥ ቁጭ ይላሉና ህይወት ይዘራሉ። በቃ እንደዚህ አይነት ደግሞ አጋጣሚዎች ሲፈጠሩና ከዛ ቀን ጀምሮ በቃ ቅድም አንተ እንዳልከው ነው፣ አንድ አይኔ ወደ ላይ ነው የሚያየው። መቼ ነው የምትመጣው? በትንሹ feel ያረኩትን ጌታ ሊወስደን ነው አልቋል ብዬ በማሰቤ ያገኘሁትን joy ሙሉ በሙሉ ህይወቴን እስኪቆጣጠር እናፍቃል።